በጠዋት የሚሄድበት አለ ብላ ነው የወጣችው።
ይቺ ክልፍልፍ መቼም እግሯ አያርፍም።
ምን ፈልገሽ ነው አያቴ? እኔ ላድርግልሽ።
እስኪ ምናሴን ጥሪልኝ።
አያቴ ምን ፈልገሽ ነው?
አንቺ ልጅ አታስለፍልፊ፣ አሞኛል። ምናሴን ጥሪልኝ።
ምን ነው አያቴ? ምን ሆነሻል?
ምን ትላለች እቺ? ምናሴን ጥሪልኝ አልኩሽ እኮ።
እሺ ጠራ
አባዬና ደግ አባዬ ቀስ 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 ቀስ።
እኔን እናቴ፣ እኔን እናቴ፣ እንደው አቦ አባቴ ምን አድርጌ ህይወት ነው እኔን የመሰሉ ሰው እንደውም ጥሩ ሰው ይበረክት።
አንቺ ደግሞ አትነፋረቂ።
እርግብ ሰላም እያልመጣችም?
አዎ አልመጣችም። እንደምትቆይ ደግሞ ነግራኛለች።
ማማ ቆይ ምን በልታቸው ነው እንዴ? ቆይ ምን በልተው ነበር?
እኔ ምን አውቃለሁ? ምን በልተው ነበር?
እኔ አልነበርኩኝም። ውይ አቦ አባቴ እንደሆነ
እርግብ አንቺ ከድንብላል ጋር እዚህ ቆይ። ሀና እንሂድ።
እንዴ እኔም እመጣለሁ አባዬ።
አይሆንም፣ ልጅቷ ብቻዋን ጥሩ አይደለም። ሀና ነይ እንሂድ።
ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ በኖላዊ ድራማ ከች ብለናል። አሁን ኖላዊ ድራማ ምን እየተከናወነ እንደሆነ ልንነግራችሁ መጥተናል። እናም አብራችሁን ቆዩ። አሁን የሜላት እናት ተመርዘዋሉ። ማን የመረዛቸው? ምንድነውስ እንደዚህ ያደረጋቸው? የሚሉትን ነገሮች አብረን እናያለን። የሜላት እናት ማን መረዛቸው? እናም ለምንስ ነው እንደዚህ እየተደረገ ያለው? እናም በኖላዊ ድራማ ብዙ ነገሮችን እየተሳሰረ ያለውና ሀና ደግሞ በጣም የዋህና የዋህነቷን እያጠቃት እንዳለ ያስታውቃል። አሁን እርግብ ለሀና በጣም እየቀረበቻት ነው። ሀና ደግሞ የእውነት መስሏት በጥሩ ነገር እያስተናገዳቻት ነው። እንዲያውም ለሜላት እሷ ጥሩ ልጅ ነች፣ ልጅሽም ነች፣ አምነሽ ተቀበይ፣ ልብሽንም ሚልሽን አድርጊ ብላታለች። ለምን ሀና በጣም ከፍቷታል። ሀና አሁን ያለችበት ሁኔታ ተረጋግታ ትምህርቷና ትምህርቷን ብቻ መማር፣ አባቷ እና አባቴ ብላ ያመነችው ሰው ጋር መኖር ነው የምትፈልገው። እኔ ቤተሰቦቼ አይፈልጉኝም፣ ቤተሰብ የለኝም፣ ቤተሰቦቼ ያልኳቸው ደግሞ የኛ ልጅ አይደለሽም ብለው በዲኤንኤ አረጋግጠዋሉ ብላ ልቧ ባያምንበትም ግን አርፋ በጊዜው ይፈታል ብላ ነበር የተቀመጠችው። እናም አሁን አያቷ የሜላት እናት ደግሞ እሷን ሲያዩ በጣም ነው የተደሰቱት። እናም አይታችሁ ከሆነ ለእርግብና ለሃና ያላቸው አስተያየት በጣም የተለያየ ነው። ለሃና አጥብቀው ሲስሟት ነበረ። እናም ልጄ ናፍቀሽኝ ነበረ ብለው ሲነግሯት ነበረ። እርግብ ግን ሰላም እንኳን ሊሏት አልፈለጉም። በጣም ተጠይፏት ነበረ። እናም እርግብ ይህቺ ሴትዮ ምን የዶለተች ነው? ምንስ ልታደርግ አስባለች? ከዚህ ቤትም ልታስወጣኝ ትችላለች ብላ አስባ አያቷን ለመበቀል ጀምራለች። እናም እርግብ ምን ማድረግ እንዳለባት አስባ መድኃኒት በምግብ ውስጥ ጨምራ ነበረ የተሰጣቸው። ይህንን ምግብ ማን ነው የሰራው? ሀና ነበረ የሰራችው። እናም አሁን እናቲቷ ሲታመሙ ምን በልተው ነበረ ተብሎ ይጠየቃል። እናም ምግቡ የሰራውስ ማን ነው ብሎ ሲጠየቅ ሀና እንደሆነች ይታወቃል። ግን ሀና ልቧ ቅኑ ስለሆነ ያንን እርግብ የጣለችው እቃ ማን አንስቶት ሊሆን ይችላል? እዛ ቤትስ ምን የተደበቀ ነገር አለ? ካሜራስ አስቀምጠው ይሁኑ ወይስ ሰው ነው ከዛ ቆሻሻ መጣያ ውስጥ ያወጣው ማን ሊሆን ይችላል ብላችሁ ነው የምታስቡት? አሁን በዚህ ቤት ምን ምን እየተካሄደ እንዳለ አይተናል። አባቷም የእርግብ አባት እንዳልሆነ አውቀዋል። እናም ሀና ልጄ ነሽ፣ አንቺ ነሽ ልቤ እየነገረኝ ያለው አንቺ ልጄ እንደሆንሽ ነው ብሎ አናግሯት ነበረ። እሷ ግን በቃ ተውኝ፣ እኔ ካሁን በኋላ ኑሮዬ ልኑርበት፣ በቃ ተስፋ ቆርጫለሁ፣ ጊዜ የፈታውን ይፍታው እንጂ እኔ ካሁን በኋላ የማሳምንበት መንገድ የለኝም፣ ተውኝ ብላ ነበረ ተበሳጭታ የሄደችው። እናም አባትየውም እንዴት አንቺ ተስፋ ትቆርጫለሽ? እንዴትስ እንደዚህ ትሆኛለሽ? ብሏታል። ግን እሷ እውነቷ ነው። ብዙ ጊዜ ሁኗታል፣ ለማስረዳትም ሞክራለች። ግን ስላልሆነላት ያለውን ነገር በጊዜ ይፈታ ብላለች። እናም አሁን ይሄ የሜላት ባል ልጁ እርግብ እንዳልሆነች አውቋል። እርግብ ለጥቅም ብላ እንደመጣችና የሆነ ነገር ስላሰበች ነው። እናም ከኋላዋ የሆነ ሰው እንዳለም እያጣራ ነው ያለው። ባዩሽና እሷ እንዴት ነው የተቀራረቡት? በምንስ ነው እንደዚህ እየሆኑ ያሉት ብሎ እሱ በጣም ተጠራጥረዋልና ጥርጣሬውም ለማስተካከል አሁን ደፋ ቀና እያለ ነው እውነቱን ለማወቅ። ባዩሽና እርግብ ግንኙነታቸው ቶሎ ሊያውቀው ይችላል ማለት ነው። እናም አሁን እርግብ እዚህ ቤት የምትቆይበት በጣም አናሳ ነው። እናም እርግብ እያደረገችው ለአያቷ የመግደል ሙከራ ስታደርግ እንደነበረ ይታወቃል። ሆኖም ግን ለጊዜው ሀና እንዳደረገችው ቢነገርም ግን በጊዜ በኋላ እሷ እንዳላደረገችውና እርግብ ያደረገችው መሆኑን ከታወቀ በኋላ ሜላትንም በጣም ትጠራጠራለች። እንዴት ነው ይች ልጅ ለአያቷ እንደዚህ ልታደርግ የቻለችው? አያቷ ነገሩ እውነቷን ነው፣ አያቷም እየጠላቻት ስለሆነ ሊሆን ይችላል ብላም በጥሩ ነገር ልታስበው ትችላለች። የሜላት ነገር አስቸጋሪ ነው። እናም አሁን ሜላት ቤቱን እንድትገዛላት አውቃ እርግብ ደግሞ ከዚህ ቤት ተከራይቼ መውጣት አለብኝ ብላ እያስጨናነቀቻት ነው። እናም አሁን ሜላት ለማንም ሳታማክር ይህንን ቤት ልትገዛም ትችላለች። ለምን? እሷ ልጄ ነች ብላ አምና ስለተቀበለችና ውስጧንም ማሳረፍ ስለምትፈልግ። እናም አሁን እርግብ እዛ ቤት የምትኖርበት ምንም አይነት ነገር አይኖርም። አሁን ቤቱ ሱቁም ሊቸበችበው ወይ እያለች ነበረ፣ ግን ብሩ በጣም ትንሽ ስለሆነ ነው አሁን እየጠበቀች ያለችው። እናም ያንን ቤት ከተገዛላት በኋላ የሜላት ልጅ እንዳልሆነች የምታሳያት ይሆናልና ሜላት ደግሞ ልቧ እንደሚሰበር ይታወቃል። እናም ቤተሰቦች፣ አሁን ሀና እያደረገች ያለችው ከእርግብ ጋር ጥሩ ግንኙነታቸው ትክክል እንዳልሆነ አታስቡም? ለምን? ሀና ብዙ ነገር ሁናለችና እርግብ ደግሞ እንደሰረቀቻት ታውቃለች። ስለዚህ ሀና ሁልጊዜ የዋህ መሆን የለባትም የምትሉ እስኪ ቤተሰቦች በ comment ስር አስተያየታችሁን ጻፉልን። እናም በክፍል 77 ምን ሊኖር ይችላል ብላችሁ ነው የምትገምቱት? አሁን እናትየው ሊድኑ ይችላሉ ወይም ደግሞ ሌላ ሰበብ ሌላ በሽታ ይዞላቸው ሊመጣ ይችላል። እርግብ ደግሞ ይህንን እንዳደረገች ሊታወቅባት ይችላል። ተምቹ ደግሞ እርግብን በጣም ወዷታልና እሷን የምትሆነውን ሁሉ መሆን ይፈልጋል። እናም ከጓደኛው ጋር ተጣልቶ እንደነበረ ታውቃላችሁ። እናም አሁን ያላትን ነገር ተምቹ ብቻ ነው ለእርግብ ማለት ነው። እናም እርግብ እሱን ተስፋ አድርጋ ከዛ ቤትም ልትወጣ ትችላለች ማለት ነው። እነዚህና ሌሎችን በሌላ ክፍል እናያቸዋለን።
ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል ቀደም ብለን በ community channel እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ ለመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሀረግ፣ የጽናት እናም የሰራተኛዋ አደይ እና ሌሎች ድራማዎችን እና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። እናንተ የምትፈልጉት ድራማ ካለም በ comment ስር ጻፉልንና አጠር አድርገን እናቀርብላችኋለን። ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።